ሰብል ለመሰብሰብ ለሚመጡ ሰራተኞች አስፈላጊ የሚባሉ ግብዓቶች ሁሉ ቀድመው ማሟላታቸውን በምዕራብ ጎንደር ዞን በግብርና ኢንቨስትመንት የተሰማሩ ባለሀብቶች ተናገሩ። ባለሀብቶቹ ምቹ የስራ ቦታ እንዲፈጠርላቸው በማድረጋቸው የሰብል ስብሰባ ስራቸውን በአግባቡ ለማከናወን እንዳገዛቸው ሰራተኞቹ ገልጸዋል። በቀለ ተሾመ ተጨማሪ አለው።
የምዕራብ ጎንደር ዞን ከ658 ሺህ ሄክታር በላይ የሚታረስ መሬት ያለው በክልላችን ትርፋማ ከሆኑ አካባቢዎች አንዱ ነው። አዋጭነቱን የተረዱት ባለሀብቶችም ወደ አካባቢው በማቅናት ሀብታቸውን በግብርና ኢንቨስትመንት ፈሰስ በማድረግ እያለሙ ይገኛሉ። ከጊዜ ወደ ጊዜ የልማት እንቅስቃሴያቸው እያደገ መምጣቱን ለአሚኮ አስተያየታቸውን የሰጡት ባለሀብቶቹም ዘንድሮ የዘሩት ሁሉም የሰብል አይነት ከባለፈው ዓመት የተሻለ ቁመና እንዳለውና ምርቱም የበለጠ እንደሚሆን ተስፋ እንዳላቸው ገልጸዋል።
በዚህ ዓመት ሁሉም የተዘራው ሰብሎች ከኔም ከጓደኞችም ጋር በጣም ጥሩ ነው ያለ፣ ፍሬ ይዟል። ይሄ በሰላም ከተከወነ ለሀገርም ትልቅ ሀብት ትልቅ ጠቀሜታ ይሰጣልኝ። የዘራሁትኝ ጥጥ ወደ 150 ሄክታር ነው የዘራሁትኝ። 50 ሄክታር የሚሆን ሰሊጥ ነው የዘራሁትኝ። ወደ 80 ሄክታር የሚሆን አኩሪ አተር አለ፣ ሱፍ አለ። ሌሎች ሁሉ ማሽላ ምናምን እንደዚህ አይነት ነገር እየተቀናነስን ነው የዘራናቸው። ስለዚህ እነዚህ ሰብሎች አያያዛቸው ከባለፈው ዓመት ዘንድሮ የተሻለ ነው። በጣም በጥሩ ሁኔታ እስከ 600 ሰራተኛ እፈልጋለሁ።
እንግዲህ አሁን በእኛ እስከ 500 ሄክታር መሬት ስናለማ እስከ 2000 እና እዛ በላይ ሰራተኛ እንፈልጋለን። በእኛ በግላችን ከባለፈው ዓመት የተሻለ ምርት ነው የምንጠብቀው በዚህ ዓመት። ለምሳሌ አሁን አኩሪ ብንወስድ በሄክታር እስከ 20 ኩንታል እንጠብቃለን።
ዞኑ ጥሪ ባደረገው መሰረት ለሰብል ሽከፋ ለሚመጡ ሰራተኞች ምግብ፣ ማረፊያ ቤት፣ የመጀመሪያ ሕክምና እርዳታ መስጫና ሌሎች አስፈላጊ የሚባሉ ቁሳቁሶችን ሁሉ ከወዲሁ አሟልተው እየጠበቁ መሆናቸውን ባለሀብቶቹ ገልጸዋል። በምዕራብ ጎንደር ዞን ከፍተኛ የስራ ዕድል በመኖሩ ሰራተኛው ወደ ቦታው በመምጣት የደረሱ ሰብሎችን በወቅቱ በመሸከፍ ሊደርስ የሚችለውን ሀገራዊ ኪሳራ መታደግ ይኖርባቸዋል ሲሉም ባለሀብቶቹ አሳስበዋል።
የምግብ ፍላጎታቸውን በጥራት የሚፈልጉትን ነገር ሁሉን ነገር አቅርቦት አቅርበናል። ማረፊያቸው ሁሉ አለ። ይኸው ትልቁ መካዘን አለ። የጤና ባለሙያም አለ። የውሃ አጋር አለን። ሁሉ ነገር አለን። ሁሉም መጠን አብረን ይህን ሰብላችን ብንከውን ሀገራዊ ጠቀሜታው ትልቅ ነው። እኛም ሰራተኛውም ተጠቃሚ ይሆናል።
ምግባቸውን አዘጋጅተን ሕክምናቸውንም ሕክምና ባለሙያ አለን። ክፍያቸውንም ቢሆን በሰዓቱና በወቅቱ ነው የምንከፍለው። ልማት ስለሆነ ተረባርበን አንድ ደረጃ እናደርሳለን።
በአሁኑ ሰዓት በሚፈለገው ልክ ባይሆንም ከፍተኛ ቁጥር ያለው የሰው ኃይል ሰብል ለመሸከፍ ወደ ዞኑ እየገባ ይገኛል። ባለሀብቶቹ ቅድመ ዝግጅት በማድረግ ለሰራተኛው ምቹ የስራ ቦታ እንደተፈጠረላቸው፣ ሰራተኞቹም የሰብል ሽከፋ ስራቸውን በተገቢው መንገድ እየሰሩ እንደሚገኙ በምልከታችን አረጋግጠናል። አሁን የምንገኘው በምዕራብ ጎንደር ዞን መተማ ወረዳ ደለሎ ቀበሌ ነው። በዚህ ቀበሌ እንግዲህ እንደምታዩት ከሆነ እነዚህ ሰራተኞች ሰሊጥ እየሸከፉ ነው የሚገኙት። ባለሀብቱ አስፈላጊ የሚባሉ ምግብና ማረፊያ ቦታዎችን እንዳዘጋጁላቸው ነው የገለጹልን።
ይሄ ማሽላ ነው፣ ማሽላ ነው። በጣም ቆንጆ ነው።
ስለዚህ ለሰራተኛው በዚህ መልኩ እንግዲህ በየሰዓቱ ተዘጋጅቶለት ምግብ እየተጠቀሙ ነው ማለት ነው።
አዎ፣ ራሱ ዶቄት ምናምን ሁሉን ስለምንሰጠው በደንብ አድርገን ራሳቸው አሁን ይሄን እነሱ ልክ የቤት እንጀራ አስመስለው የሚገጋ
በደንብ እየበላችሁ ነው ግን ቀርቦላችኋል?
እየበላን
ነው። አይረባችሁም?
ባለሀብቱ ያው በሚያመጣቸው ጥቅማ ጥቅሞች በሽሮም በምንም በሁሉም አቅርቦት በቃ ጥሩ ባለሀብት ነው።
ይሄ የበረሃ ሽሮ የከተማ ሽሮም ይባላል። ከዚህ ግን አሁን የሚያቀርበው ባልትና ሽሮ ነው። በመጠጥም በምኝታም ያው የታችቷል ቆርቆሮ ጊንጥ ተባይ እንዳይበላን መድኃኒት እየተረጨ በደንብ ነው አያያዝ ራሱ ይዞና ማለት
የሚያስፈልገውን ነገር ላይ እዚህ ላይ የምንጠይቀው ነገር ላይ አምጠው ባለሀብቶች ያሟሉልናል። ያን የምንፈልገውን የምንጠይቃቸውን ነገር ተቀብለን አብስለን ራሳችን እዚሁ ተጠቅመን በዚሁ ወደ ስራችን እንሰለፋለን።
በምዕራብ ጎንደር ዞን ወደ 900 የሚጠጉ ባለሀብቶች በግብርናው ኢንቨስትመንት ዘርፍ ተሰማርተው እያለሙ እንደሚገኙ ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከገንዳ ውሃ።